ኢዜማ ብዝሃ ሀሳብ የሚስተናገድበት የፖለቲካ ስርዓት በመዘርጋት ሀገርን መምራት የሚችል ጠንካራ ፓርቲ መሆኑን የፓርቲው ሊቀመንበር ፕሮፌሰር ብርሃኑ ነጋ ተናገሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ሁለተኛ መደበኛ ጠቅላላ ጉባኤውን እያካሄደ ነው። ቴዎድሮስ ደሴ ተጨማሪ አለው።
የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ ሁለተኛ መደበኛ ጠቅላላ ጉባኤውን እያካሄደ ነው። የፓርቲው ሊቀመንበርና የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ፓርቲው ከተመሰረተ ጀምሮ ዘርፈ ብዙ ችግሮች ቢገጥሙትም ችግሮችን በመቋቋም በሀገሪቱ የፖለቲካ ምህዳር ጉልህ አስተዋጽኦ ማበረከቱን አንስተዋል። ፓርቲው ብዝሃ ሀሳብ የሚስተናገድበት የፖለቲካ ስርዓት በመዘርጋት ሀገርን መምራት የሚችል ጠንካራ ፓርቲ ስለመሆኑም ፕሮፌሰሩ ገልጸዋል።
ይሄ ፓርቲ ዘላቂ ፓርቲ ነው። ይሄ ፓርቲ መርህ ያለው ፓርቲ ነው። ይሄ ፓርቲ ኢትዮጵያ የአንድ ፓርቲ ሀገር እንዳትሆን ብዙ ሀሳቦች የሚንሸራሸሩበት የፖለቲካ ስርዓት እንዲኖር ጠንክሮ ሰርቶ አንድ ቀን የኢትዮጵያን መንግስት ስልጣን ተረክቦ አገርን መምራት የሚችል ፓርቲ ነው። ከሌሎች ጋር ያለውን ልዩነት በሀሳብ ብቻ መፎካከር የሚችል፣ ውስጡ ለሁሉም የፓርቲው አባላት እኩልነት፣ ፍትህ ሰጥቶ የሚሄድ ዴሞክራሲያዊ የሆነ ፓርቲ ሆኖ መቀጠል ከቻለ በእውነቱ የረጅም እድሜ ብቻ ሳይሆን ጠንካራ ትልቅ ለሀገር አስተዋጽኦ ማድረግ የሚችል ፓርቲ ነው የሚሆነው።
በጉባኤው የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ በበኩላቸው የፖለቲካ ፓርቲዎች በምርጫ ተወዳድረው ሀገርን ለመምራት ግብ አድርገው የሚሰሩ ናቸው ብለዋል።
የፖለቲካ ፓርቲዎች የመጨረሻ ግባቸው ተፎካካሪ ፓርቲ በመሆን በምርጫ ተወዳድረው አገር መምራት ግብ አድርገው የሚሰሩ ኃይሎች ናቸው። የፖለቲካ ፓርቲዎች የሕዝብ ፖሊሲን በመቅረጽ፣ የተለያዩ ፍላጎቶችን በመወከልና የፖለቲካ ተሳትፎን በማመቻቸት በዲሞክራሲያዊ አስተዳደር ውስጥ ወሳኝ ሚና የሚጫወቱ ናቸው። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከምክር ቤቱ አባል ፓርቲዎች መካከል አንዱና መስራች ሲሆን፣ በሰላማዊና ዲሞክራሲያዊ መንገድ የፖለቲካ እንቅስቃሴ በማድረግ ላይ የሚገኝ አገር አቀፍ ፓርቲ ሲሆን፣ በስድስተኛው አገር አቀፍ ምርጫ አራት የተወካዮች ምክር ቤት አባላትን በማስመረጥና ከመንግስት ጋር አብሮ በመስራት በአገረ መንግስት ግንባታ ውስጥ የበኩሉን ሚና እየተወጣ ይገኛል።
የኢዜማ ምክትል ሊቀመንበር ዮሐንስ መኮንን 2 ቀን በሚካሄደው የፓርቲው ጠቅላላ ጉባኤ የፓርቲ አመራሮች ምርጫን ጨምሮ የተለያዩ ውሳኔዎችን እንደሚያሳልፍ ተናግረዋል።
ፓርቲያችን ኢዜማ በዚህ ጉባኤ በድርጅትም ሆነ በመሪ ክንፍ በሚቀርቡለት ሪፖርቶች በጥልቀት በመነጋገር ያሉበትን ችግሮች የሚያርምበት፣ ጠንካራ ጎኖችን ደግሞ አጠናክሮ በመቀጠል የተሻለ ተፎካካሪ ፓርቲ ሆኖ የሚወጣበት እንዲሆን ጉባኤው በሰከነና በተረጋጋ ሁኔታ በመወያየት የጠሩ ውሳኔዎች አሳልፎ እንደሚጠናቀቅ ይጠበቃል። በተለይ በቀጣይ 3 ዓመታት ፓርቲያችንን የድርጅት ክንፍ የሚመሩ አመራሮችን ስንመርጥ የግል ፍላጎት በላይ ዘላቂ ሀገራዊ መረጋጋትንና ጠንካራ ድርጅታዊ ግንባታን አስፈላጊነት ታሳቢ በማድረግ በተለመደውና ፍጹም ኢዜማዊ ጨዋነት በተረጋጋ መንፈስ የተሳካ የምርጫ ስርዓት እንድናደርግ ባደራ ጭምር ማሳሰብ እንወዳለን። ኢዜማ በሀሳብ እየተፎካከረ ስለ ሀገር እየተባበረ ነገ ሀገርን የሚረከብ እጩ መንግስት ሆኖ የሚወጣበት ጉባኤ እንዲሆን እመኛለሁ።
በጉባኤው የተለያዩ የፖለቲካ ፓርቲ አመራሮችን ጨምሮ ከ600 በላይ ተሳታፊዎች ተገኝተዋል።